አሰላም አሌይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ሰላም ብያለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት በፊት ፊት ላይ ብጉር፣ እንግዲህ የብዙዎቻችን ህልም ሊሆን ይችላል፣ አላቅም። ብቻ ፊታችሁ ላይ ብጉር ሲወጣ፣ ቀይ ብጉር፣ ጥቁር ብጉር፣ በአጠቃላይ ስለ ብጉር ያለውን ፍቺ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ like እያደረጋችሁ subscribe እያደረጋችሁ ተከታተሉ። ፍቻችሁን ታገኛላችሁ። Like ማድረጋችሁን አትርሱ። ህልም አላሚው፣ ማንኛውም ህልም አላሚ በህልም ውስጥ ጥቁር እዚህ አካባቢ የሚወጣ የፊት ብጉር ከተመለከተ፣ ጥቁር ማለት ነው። ይሄ ጥቁር ሆኖ ግን ፊቱ ደግሞ እንደገና የሚያስጠላ፣ እዚህ አካባቢ ጥቁር ብጉር ወጥቶበታል። እንደገና ደግሞ ፊቱ የሚያስጠላ ከመሰለው ይሄ የሚያመላክተው ምንድን ነው? ፈጣሪን የማያስደስቱ ብዙ ተግባራትን እየፈጸመ መሆኑን ማሳያ ነው። እነዚህን ነገሮች ማቆም አለበት፣ ወደ ንስሐ መግባት አለበት ማለት ነው። ፊቱ ላይ ብጉር አይቷል። ማንኛውም ህልም አላሚ ጥቁር ብጉር ሆኖ ፊቱም ደግሞ በዛው ልክ አስጠልቶ ከተመለከተው ፈጣሪን የሚያስከፋ መጥፎ ስራዎችን እየሰራ ስለሆነ ከዚህ ነገር እንዲታቀብ ወይም ንስሐ እንዲገባ መግባት አለበት ማለት ነው። ወይ ተውበት ማድረግ አለበት ማለት ነው። ሌላው ህልም አላሚው ቡናማ color ያላቸው እንትኖችን ብጉሮችን በህልም ከተመለከተ ይህ የሚያሳየው በእሱ ላይ ታላቅ ቂም በያዙ ብዙ አታላይ ሰዎች የተከበበ መሆኑን ያመላክታል። ጥንቃቄ ማድረግ አለበት ማለት ነው። ማንኛውም ህልም አላሚ ቡኒ መልክ ያለው፣ እንግዲህ በህልሙ ነው ሲያየው ጥቁር መልክም እንዳለው፣ ቡኒ መልክም እንዳለው፣ ሮዝ መልክ እንዳለው፣ ነጭ መልክ እንዳለው ሊያውቅ የሚችለው ህልም ውስጥ ራሱ ይታወቀዋል ማለት ነው። እና በህልሙ የቡኒ መልክ ነገር ፊቱ ላይ እንደዚህ፣ እኔ ላይም አለብኝ እዚህ ጋር ልክ እንደዚህ ብጉር ፊቱ ላይ ቡናማ መልክ ያለው ከተመለከተ እንግዲህ ብዙ አታላይ ሰዎች በአታላይ ሰዎች መከበቡን የሚያመላክት ነው። ጥንቃቄ ማድረግ አለበት ማለት ነው። ይሄ ሁላችንም አጠቃላይ ማለት ነው። አንዲት ነጠላ ያላገባች ሴት በህልሟ ብዙ እንደዚህ ብስስት ብለው የፊት ብጉሮችን በህልም ካየች በሚመጣው ጊዜ ወቅት ውስጥ በህይወቷ ውስጥ ብዙ ጥቅሞች እንደሚኖራት ይጠቁማል። ብዙ ጥቅም እንደምታገኝ ማለት ነው። ምናልባት ይቺው ህልም አላሚ በህልሟ ብዙ ብጉሮችን እንደዚህ እንትን እያለች እያወጣች ባዶ ስታደርግ ወይም ስታስወግድ፣ ብጉሮቹ ከፊቷ ላይ ስታስወግድ በህልም ከተመለከተች ይሄ ፍቺ የሚሆነው ግቧን ለማሳካት እና ግቧ ላይ ለመድረስ በምታደርገው ግስጋሴ በመንገዷ ላይ የነበሩትን ብዙ መሰናክሎች በማለፍ ስኬታማ ትሆናለች ማለት ነው። ሌላው ደግሞ እንደዚሁ ፊቷ ላይ ብጉር አይታ፣ እንደዚህ ሙልት ብሎ ፊቷ ላይ ብጉር ከተመለከተች፣ ምንም ሳታስወግደውም color ም የለውም ግን እንዳለ ፊቷ እንደኔ እንደዚህ ብጉር በብጉር በህልሟ ከሆነ ይሄ የሚሆነው የጋብቻ ጥያቄ ወይም ደግሞ የፍቅር ጥያቄ ይቀርብላታል ማለት ነው። ሳታስበው ከሆነ ሰው የፍቅር ወይም የጋብቻ ጥያቄ ይቀርብላታል። እንደገና ደግሞ ይቺው ነጠላ ያላገባች ሴት በህልሟ ፊቷ ላይ ብጉር ካየች ይህ በሚቀጥሉት ጊዜያት ምናልባት በንግድ ስራ ብዙ ትርፍ ልታገኝ ወይም ደግሞ ስኬት ልታገኝ እንደምትችል ያሳያል። ንግድ ላይ ከተሰማራች ወይም በስራዋ ትርፋማ እንደምትሆን ያመላክታል። ፊቷ ላይ እንዳለ ብጉር ሆኗል ከተመለከተች ማለት ነው። ሌላው ደግሞ ፊቷ እንዲሁ normal ምንድነው ፊቷ ላይ በዙሪያ ፊቷ ላይ ብጉር ይቅርታ፣ ፊቷ ላይ ብጉር ከተመለከተች በዙሪያ ካሉ ሰዎች መካከል ላቅ ብላ ለመታየት ወይም ደግሞ ከሰዎች ወጣ ብላ ለመታየትም ፍላጎት እንዳላት ያመላክታል ማለት ነው። ሌላው ደግሞ ህልም አላሚው ለዚች ለነጠላ ሴት አንድ ወጣት በህልሟ ፊቷ ላይ ብጉር እንዳለ፣ እንደዚህ ብጉሩን ወንድ ልጅ ነው እንግዲህ ብጉሩን ሊያነሳላት ወይም ብጉሯን እንደዚህ ልንትን ሊል በህልሟ ከተመለከተች ወይም ሊያስለቅቅላት ፊቷ ላይ ያለውን ብጉር እንደዚህ ሊያወጣ በህልሟ አንድ ወንድ እንደዛ ሲያደርግላት ወይም ሲረዳት ከተመለከተች ይህ ፍቺ የሚሆነው በቅርቡ ከሆነ ሰው ጋር የፍቅር ግንኙነት ውስጥ እንደምትገባ ወይም የሆነ ሰው ልታፈቅር እንደምትችል፣ ጥልቅ ፍቅር ውስጥ ልትገባ እንደምትችል ያመላክታል። በህልሟ ያየችው ግን የሆነ ሰው ነው። አንድ ወንድ መጥቶ እዚህ ጋር ብጉር አለብሽ ወይም ቆይ ብጉርሽን ላንሳው እንደዚህ ሊያነሳ ወይም ሊያስወግድ ሲረዳት ሲታገል ካየች በህልሟ ሳታስበው በእውነታው ጥልቅ ፍቅር ውስጥ ከሆነ ከሌላ ሰው ጋር ልትገባ ወይም ልታፈቅር እንደምትችል ያመላክታል ማለት ነው።
ባለትዳር ሴት ደግሞ በህልሟ ሮዝ color ያለው የፊት ብጉር በህልሟ ከተመለከተች፣ color ኡ ግን ሮዝ ነው። በዛም ባለመችበት ወቅት በባሏና በልጆቿ መካከል በታላቅ መረጋጋት ውስጥ እንደምትኖርና ምንም እንኳን ህልም አላሚዋ ራሷን እንዲረብሿት ወይም ትዳሯ እንዳይረበሽ ጥንቃቄ እንደምታደርግ ያላትን ጠንካራ ፍላጎትም ያመላክታል። ለምን ቤታቸው በመረጋጋት፣ በፍቅር፣ በመተሳሰብ ሞቅ ያለ ህይወት እየኖሩ ነው። ይህንን ሮዝ ብጉር ከተመለከተች እንደዛም ሆኖ ደግሞ ማንኛውም ሰው ህይወቷን ትዳሯን እንዳይረብሻት ጥረት እያደረገችም እንደሆነ ያመላክታል ማለት ነው። ይቺው ባለትዳር ሴት በህልሟ ብዙ ሰውነቷ ላይ ደግሞ ብዙ ብጉሮች ተዘርግፎ በቃ ውርር አድርጓት በህልሟ ከተመለከተች፣ ይሄ በተለይ ደግሞ ሆዷ አካባቢ፣ ሰውነቷ ላይ ሆዷ አካባቢ ከሆነ እርግዝና ሊሆን እንደሚችል ያመላክታል። በቅርቡ ልጅ ልታረግዝ ወይም ልትወልድ እንደምትችል ያመላክታል። ብጉሩ ፊቷ ላይ ሳይሆን ሆዷ አካባቢ ውርር እንደ በቃ እንደ ጉንዳን ወሯት ብጉር ወጥቶባት ከተመለከተች ለባለትዳር ሴት እርግዝና ሊሆን እንደሚችል ያመላክታል ማለት ነው። ይቺው ባለራዕይ ባለትዳር ሴት በህልሟ ፊቷ ላይ ብጉር ካየችና እነሱን ለመደበቅ ክሬም ስትቀባ፣ እንግዲህ እነዚህ ብጉሮች እንዳይታዩ በህልሟ እነሱን ለመደበቅ ክሬም ስትቀባቸው በህልም ከተመለከተች ይሄ ፍቺ የሚሆነው ከባለቤቷ ጋር ባላት ግንኙነት ውስጥ ብዙ ችግሮች መከሰታቸውንና በመካከላቸው የቤተሰብ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት እንደሚገባ፣ ምክንያቱም ሁለቱ ከመጣላታቸው የተነሳ ጓደኛ ቤተሰብ ገብቶ ለማስታረቅ እንደሚሞክር ያመላክታል። ፍቺው ምንድን ነው? ብጉሮችን በክሬም ስትሸፍን በህልም ከተመለከተች ከባሏ ጋር እንደምትጣላና ቤተሰብ ደግሞ ሊያስታርቅ እንደሚሞክር፣ ጓደኛ ሊያስታርቅ እንደሚሞክር ያመላክታል። ነፍሰ ጡር ሴት ደግሞ እንመልከት። አንዲት ነፍሰ ጡር ሴት ፊቷ ላይ ብጉር ያላትን ሴት፣ ሌላ ሴት ፊቷ ላይ ብጉር ያላትን ሴት በህልም ከተመለከተቻት ይሄ በእርግዝና ወቅት ምንም አይነት ችግር ሳይገጥማት በሰላም በቀላሉ በጤና እንደምትወልድ፣ ቀላል አወላለድ እንደምትወልድ ያመላክታል። የሆነች ሴት ብጉራም ሴት በህልሟ ነፍሰ ጡር ሴት ከተመለከተች ማለት ነው ቀላል አወላለድ እንደምትወልድ፣ በሰላም እንደምትገላገል ያመላክታል ማለት ነው። ሌላው ደግሞ ይቺው ነፍሰ ጡር ሴት ማለት ነው፣ ይቺው ባለ ራዕይ ነፍሰ ጡር ሴት ቀይ ብጉር ፊቷ ላይ ከተመለከተች በጣም ቆንጆ ሴት እንደምትወልድ ያሳያል። ይቺው አላሚ ራሷ ነፍሰ ጡር ናት። በእውነታው በህልሟ እሷ ፊት ላይ ቀይ ብጉር ከተመለከተች ሴት ልጅ እንደምትወልድ፣ ሌላው ደግሞ ፊቷ ላይ ጥቁር ብጉር ከተመለከተች ደግሞ ያረገዘችው ወንድ ልጅ ጾታ ወንድ ሊሆን እንደሚችል፣ ያረገዘችው ወንድ አልኩኝ፣ ያረገዘችው ልጅ ወንድ ሊሆን እንደሚችል ያመላክታል። ጥቁር ብጉር ከሆነ። ቀይ ብጉር ከሆነ ደግሞ ቆንጅዬ ሴት እንደምትወልድ ይናገራል። ይሄ አላህ ነው የሚያውቀው እንደ ህልሙ ማለት ነው። እሺ፣ ሌላው ደግሞ እቺው ነፍሰ ጡር ሴት በህልሟ የፊት ብጉሮችን ካየች ወይም ደግሞ ድንገት ማለት ነው እንደዚህ ድንገት በዚህ አካባቢ ሳታስበው የህልም የብጉሮች ብቅ ብለው ወይም ደግሞ የሆነ ብጉር ነገር ከታያት ይሄ የሚያመላክተው ምንድን ነው? ዶክተር ካላት ቀን ቀደም ብላ ልትወልድ እንደምትችል ያመላክታል። ለምሳሌ ዶክተሩ በዚህ በዚህ ቀን ትወልጃለሽ ብሎ ቀኑን ወስኖላት ከሆነ በህልሟ ድንገተኛ ድንገት በቃ በህልሟም ድንገት ነው የሚመስላት። ድንገት እዚህ ጋር ብጉር ወጥቶ ወይም እዚህ ጋር ብጉር ወጥቶ ውይ ድንገት ወጣብኝ አይነት ስሜት በህልሟ ከተሰማት ያ ምንድነው? ድንገተኛ ለውጥ እንደምታደርግ፣ ለውጡ ደግሞ የአወላለዷ ለምሳሌ ሰኔ 30 ትወልጃለች ተብላ ከሆነ ግንቦት አካባቢ ቀደም ብላ እንደምትወልድ ለማለት ነው። አሁን ደግሞ ለተፈታች ሴት እንይ። እሺ፣ አንድ ሰው የተፈታች ሴት አንድ ለተፈታች ሴት አንድ ሰው በህልም ፊት ላይ ብጉር ሲመለከት በሚመጣው ጊዜ ወቅት ይቺ አንድ ሴት ማለት ነው አስደሳች ዜናዎችን እንደምትሰማ ዝም ብላ ብጉር ከተመለከተች ማለት ነው። ባለትዳር ከሆነች ደግሞ በቅርብ ጊዜ፣ ይቅርታ አድርጉልኝና የተፈታች ሴትን አልፌዋለሁ ማለት ነው። እስቲ ወደ ውስጥ ካለ እንጂ የተፈታች ሴትን አልፌው አንድ ወንድ ላይ ገብቻለሁ። አንድ ወንድ የለም እዚህ ጋር። አንድ ወንድ በህልም ፊቱ ላይ ብጉር ሲመለከት በሚመጣው ጊዜ ወቅት ውስጥ ብዙ አስደሳች ዜናዎችን እንደሚሰማ ያሳያል። ያገባ ከሆነ በቅርብ ጊዜ የሚስቱን እርግዝና፣ ባለትዳር ወንድ ከሆነ ፊቱ ላይ ብጉር ከወጣ የሚስቱን እርግዝና በቅርብ ጊዜ እንደሚሰማ ወይም አስደሳች ዜና እንደሚሰማ ያመላክታል። ዜናው ደግሞ አስደሳቹ የሚስቱን እርግዝና ነው። ህልም አላሚው በህልሙ ፊቱ ላይ ብጉር ካየ እና ስርጭት ብለው ተስፋፍተው ከሆነ ይህ የሚያሳየው በስራው ብዙ ስኬቶችን እንደሚያስመዘግብና በስራ ላይ ባሉ ጓደኞቹ፣ ባልደረቦቹ ውዴታ እንደሚያገኝ ወይም ትልቅ ቦታ ሊኖረው እንደሚችል ያመላክታል። አሁን የተፈታች ሴትን እንመልከት። የተፈታች ሴት በህልም የፊቷ ላይ ብጉር ካየች በህልሟ በመጪው ጊዜያቶች ውስጥ በህይወቷ ውስጥ ደስታን የሚያበዙ አስደሳች ዜናዎችን እንደምትሰማ ያመላክታል። በተለይም ደግሞ በተፈታችበት ጊዜ በጭንቀት ወይም በ depression እያሳለፈች ከሆነና በህልሟ ብጉርን ከተመለከተች እነዚህ ችግሮች በሙላ እንደሚጠፉ፣ ህይወቷ ላይ አንዳንድ ለውጦች እንደምታሻሽል፣ ህይወቷን እንደምታስተካክል ያመላክታል። ለነፍሰ ጡር ለተፈታች ብዙም የለውም ማለት ነው። ባለራእዩ ማንኛውም ባለራእይ አሁን ደግሞ ማንኛውም ባለራእይ ብዙ ትላልቅ የፊት ብጉር ትልልቆችን በህልሙ ከተመለከተ ይሄ ቀደም ሲል ሲያጋጥሙትን ብዙ ችግሮች በመፍታት በመጪው ጊዜያት ብዙ መልካም ነገሮችን እንደሚያገኝ ያመላክታል። ትልልቅ ብጉሮችን ከተመለከተ ችግሮችን አስወግዶ ጥሩ ነገሮችን እንደሚመጣ ወደ ህይወቱ ያሳያል ማለት ነው። አንድ ሰው በህልም ፊቱ ላይ ቀይ ብጉር ትልልቅ ሆኖ ካየ ቀይ ብጉር ማየቱ ብዙ ከሴቶች አንድ ወንድ ማለት ነው ፊትህ ላይ አሁን የምትከታተል አንድ ወንድ ከፊትህ ላይ ቀይ ብጉር ወጥቶብህ ከተመለከት ይሄ ፍቺ የሚሆነው ከተለያዩ ሴቶች ጋር የፍቅር ግንኙነት እንደምትመሰርትና የብዙ ሴቶችን ልብ እንደምትሰብር የሚናገር ህልም ነው ማለት ነው። ለወንድ ነው። ሴትም ልትሆን ትችላለች። ሴት ሆና የወንዶችን ልብ ልትሰብር ቀይ ፊትሽ ላይ ቀይ ብጉር ከተመለከትሽ ነጠላ ሴት ብዙ ወንዶች ጋር የፍቅር ግንኙነት ጀምረሽ እነሱን ልባቸውን ልትሰብሪም ትችያለሽ ማለት ነው። ህልሙ ግን በዋነኝነት ለወንድ ነው የተፈታው፣ ሴትንም ይወክላል። አንድ ህልም አላሚ በህልሙ ፊቱ ላይ ጥቁር የብጉር በጣም ጠቆር ያለ የብጉር ከተመለከተ በመጪው ጊዜ ውስጥ ከንግድ ስራው በስተጀርባ ብዙ ትርፍ እንደሚያገኝና በጠላቶችና በተመሳሳይ ከተወዳዳሪዎች ተፎካካሪዎቹ ላይ እንደሚያሸንፍ ወይም ከፍ እንደሚል ያመላክታል ማለት ነው። ጠላቶችን እንደሚያሸንፍ፣ በስራም የሚወዳደሩት ካሉ ተፎካካሪዎችን እነሱ እንደሚያሸንፍ ያመላክታል። ጥቁር ብጉር ለወንድ ማለት ነው። በህልም አሁንም ነጭን ብጉር በአንድ ህልም አላሚ ፊቱ ላይ ነጭ ብጉር ማየቱ በዙሪያው ባሉ ብዙ ሰዎች ልብ ውስጥ ትልቅ ቦታ እንዳገኘ፣ ሁልጊዜ ስለሱ መልካም ነገር እንደሚወራና እነዚህ ሰዎች ደግሞ በጣም እንደሚወዱት ያመላክታል። አንድ ህልም አላሚ ነጭ ብጉር ፊቷ ላይ ካለ ሴትም ሆነች ወንድ በጓደኞቿ እንደምትወደድ፣ ጥሩ ባህሪ እንዳላት፣ መልካም ባህሪ እንዳላት እና በእነሱ ቦታ ከፍ ያለ ቦታ እንዳላት ያመላክታል። ትልቅ ቦታ ይሰጧታል ማለት ነው፣ በባህሪዋ የተነሳ ማለት ነው። ሌላው ህልም አላሚው ፊቱን ከብጉር ሲያጸዳ ወይም ከብጉሮች ሲያጸዳ በማንኛውም ነገር ሲያነሳ ከተመለከተ ይሄ ምንድነው? የሚሰራውን ማንኛውንም ኃጢአት እንደሚያስወግድና ንስሐ የማድረግ ፍላጎት እንዳለው ያመላክታል። ወይም ተነሳሺ ተውበት የማድረግ ተነሳሽነት እንዳለው ያመላክታል። ብጉሩን ሲያጸዳ ሲያነሳው ከፊቱ ላይ ሲያስለቅቅ ከተመለከተ ማለት ነው። እሺ፣ ሌላው ደግሞ ባለራእዩ በህልሟ ፊቷ ላይ ትናንሽ ጥቅቅን ያሉ ብጉሮችን በህልም ከተመለከተች ይሄ በአመቱ መጨረሻ ተማሪ ከሆነች በፈተናዋ ከፍተኛ ውጤት እንደምታስመዘግብ፣ በስራም ደግሞ ከፍ ያለ የስራ እድገት እንደምታገኝ ያመላክታል። ቅጥንጥ ያሉ በቃ ትንሽ የማይታዩ እንደዚህ ጤፍ የመሰሉ ብጉሮች በህልም ከተመለከቱ ማለት ነው። ተማሪ የሆነች መጨረሻ ላይ የአመቱ ውጤት በከፍተኛ እንደምታልፍ ነው። ስራ ላይም ከሆንሽ ደግሞ ስራሽን እድገት እንደምታገኝ ነው። ውድ ተመልካቾቼ እንግዲህ ይሄንን ህልም ከወደዳችሁት like አድርጉ። በብጉር ዙሪያ አብዛኞቻችሁ ካለማችሁ ይኸው ፍቺው፣ ካላለማችሁም ደግሞ ያው like አድርጉ፣ subscribe አድርጉ። ደህና ቆዩኝ ማለት ነው። ስለምትከታተሉ ከልብ አመሰግናለሁ።